بكتابي هذا فألقه إليهم ثم
ደውለ።
ደህና ይስጥልኝ እህታችን፣ ደህና ነሽ?
አዎ ደህና ነኝ።
ቅድም 5 ደቂቃ ብዬሽ ነበር አይደለም?
አዎ ትንሽ የቆየሁት ምናልባት እንትን እንዳለ ብዬ ነው።
አሳለፍኩ መሰለኝ ትንሽ ደቂቃ። አሁን ዝግጁ ነሽ?
ካለ ችግር የለውም፣ እኔ ዝግጁ ነኝ።
እሺ በቃ እኔ እንደምለው ተከትለሽ መስክሪ። እሺ።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አይላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱልላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
ኢብኑ መርየም
ኢብኑ መርየም
አብዱላሂ
አብዱላሂ
ወረሱሉሁ
ረሱሉሁ
ወከሊመቱሁ
ወከሊመቱ
አልቃሃ
አልቃሃ
ኢላ መርየም
ኢላ መርየም
ወሩሑን
ወሩሁን
ሚንሁ
ሚንሁ
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ።
ይህ የምስክርነት ቃል ሲተረጎም ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን መመስከር ነው። ነቢዩ መሐመድ የፈጣሪ መልእክተኛ መሆናቸውንና አገልጋይ መሆናቸውን መመስከር ነው። ነቢዩ ዒሳ ወይም ኢየሱስም የፈጣሪ መልእክተኛና አገልጋይ መሆናቸውን መመስከር ነው ማለት ነው። አጠር ባለ ሁኔታ ሲብራራ፣ በአማርኛ ደግሞ እንደግማለን። እሺ፣ እኔን ተከተይ። ከአላህ በቀር
ከአላህ በቀር
በሐቅ የሚመለክ አምላክ
በሐቅ የሚመለክ አምላክ
አለመኖሩን መሰከርኩ።
አለመኖሩን መሰከርኩ።
ነቢዩ መሐመድም
ነቢዩ መሐመድን
የፈጣሪ መልእክተኛና
የፈጣሪ መልእክተኛና
አገልጋይ መሆኑን መሰከርኩ።
አገልጋይ መሆኑን መሰከርኩ።
ነቢዩ ዒሳም
ነቢዩ ዒሳ
ወይም ኢየሱስ ክርስቶስ
ወይም ኢየሱስ ክርስቶስ
የፈጣሪ መልእክተኛና
የፈጣሪ መልእክተኛና
አገልጋይ መሆኑን መሰከርኩ።
አገልጋይ መሆኑን መሰከርኩ።
ይሄ ነው እንግዲህ ማለት ነው። ሁለት ነጥቦችን ወይም ሶስቱንም ነጥቦች ትንሽ ቆም ብለን እናያለን። እንዴት ነው ጊዜ ወቅት አለሽ አሁን ወይስ ወደ ስራሽ ትሄጃለሽ?
ለእኔ በጣም ችግር የለውም። በጣም
እሺ፣ ትንሽ ትንሽ ማብራሪያ ነገር ልሰጥሽ ፈልጌ ነው። አንቺም ጥያቄ ካለሽ ደግሞ ትጠይቂያለሽ። ምንም ችግር የለም። እሺ okay። አሽሀዱ አላ ኢላሃ ኢለላህ ያልነው ወይም ያልሽው የመሰከርሽው ይሄ ሁልጊዜ ሙስሊሞች በያለንበት ቦታ የምንመሰክረው ጉዳይ ነው ማለት ነው። Sorry ስልኩ ተቋርጧል።
تول عنهم ثم تول عنهم.
እሺ ተቋረጠ ስልኩ፣ ለዛ ነው። እና ማለት አላህ ማለት ሰማያትና ምድርን የፈጠረ አምላክ ነው። ከሱ በቀር በሐቅ የሚመለክ አምላክ የለም። በሰማያትና በምድር መካከል ደግሞ ተቆጥሮ የማያልቅ ይሄ ነው ልኩ የማይባል ፍጡር አለ። ግዑዛን ፍጡራን አሉ። ተራሮች፣ መሬት፣ እንዲሁም ደግሞ ሌሎች ወራጆች፣ ወንዞች፣ ፈሳሽ የሆኑ ለሰው ልጅም አገልግሎት የሚሰጡ ምድር ላይ ትልቅ የሆነ ስራ ሊሰራባቸው የሚችሉ የሆኑ አገልግሎት የሚሰጡ ማለት ነው። አዝመራማ መሬቶች እንደዚሁ ባህርና ከባህር በታች የሚገኙ ፍጥረታት ምግባቸው ምግብነታቸው የሚመገቡ ለሰው ልጆች ኑሯቸው ደግሞ ባህር ውስጥ የሆነ ልዩ ልዩ ፍጥረታቶች አሉ። ይህን ሁሉ ፍጡር የፈጠረ አምላክ ብቸኛ አንድ ብቸኛ አምላክ ነው። ሰማያዊ የሆነንም ፍጥረት አስገኝቷል። ጨረቃን፣ ከዋክብትን እንዲሁም ፀሐይንም ጭምር በትምህርት ቤት ደረጃ የምንማራቸው ፕላኔቶች የሚባሉትንም ሌሎች የሆኑ ግኝቶችንም በሙሉ የፈጠረ አምላክ ነው። መናፍስትንም እንደዚሁ መላእክትንና አጋንንትንም ጭምር የፈጠራቸው እሱ ነው። እያንዳንዱ የተፈጠረበት ዓላማ አለው። ሁሉም ዓላማውን ይፈጽም፣ ዓላማውን ይወጣ፣ ለእኔ ክብር፣ ለእኔ አምልኮ ዓላማ ነው ሁሉ ነገር የተፈጠረውና መፈጸም አለበት ነው የሚለው። የሰው ልጅ ደግሞ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን በማለት ሰውንም ይሁን አጋንንትን እንድንገዛው ብቻ እንደፈጠረን በቁርአን አስቀምጧል ማለት ነው። እና በዛው መልኩ ፈጣሪን መገዛት ይኖርብናል። ሲሳያችንን የመደበ እሱ ነው። ወንዱን ወንድ አድርጎ ከነ እድሜው፣ ከነ ቁመቱ፣ ከነ አሻራ ልዩነት፣ ከነ ባህሪያችን ልዩነት ማለት ነው። ሴቷን እንደዚሁ ሴት አድርጎ ፈጠራት። ከሰው ትወለድ እንጂ ከሰው ትወለድ እንጂ እሷኑ ራሷን እንደገና ወላጅ እናት አደረጋት ማለት ነው። ፈጣሪ አምላክ ከሴት ሰው ይወጣል። ከምኗ? ከሆዷ፣ ከማህፀኗ። ምንም እንኳን በጋብቻ ቅንብር የሆነ ቢሆንም ማለት ነው። ይሄ ሁሉ ጥበባት የማን ነው? የፈጣሪ ነው። ሌሊትና ቀንን ማፈራረቅ፣ ክረምትና በጋን ማፈራረቅ፣ ሰዓታቶችን በሰዓታት መተካካት፣ ይህ ሁሉ ፕሮግራም የማን ነው? የፈጣሪ ነው። ይህ ፈጣሪ ልጅ የለውም፣ ወላጅ የለውም፣ ቢጤ የለውም፣ ለሚሰራው ስራ አጋዥ የለውም፣ በሚሰራው ስራ የሚያማክረው የለም። ጥንታዊ ፊተኛ ነው፣ ዘላለማዊ ኋለኛ የሆነ አምላክ ነው። አሸናፊ ነው፣ ኩሩ ነው። ማንም እሱን አይመስለውም። ስለዚህ ይህንን አምላክ ነው ሙስሊሞች በቀንም ሆነ በምሽት አምስትን ጊዜ ስግደት ለሱ ብቻ የምንሰግደው። እሱን ለመገዛት ዓላማ ተብሎ ነቢያት በየክፍለ ዘመናቱ ተልከዋል። ከአዳም መፈጠር በኋላ ጀምሮ እስካሁን እስካለንበት ድረስ፣ እስከ መደምደሚያው ነቢዩ መሐመድ ነብይነት ድረስ ነቢያት ሲላኩ ኖረዋል። እነዛን ነቢያቶች የታዘዙት ውስኖች ናቸው። የታዘዙ ዳኑ ማለት ነው። ያመፁና ነቢያቶችንም የገደሉ፣ ያሰቃዩ፣ የሰደዱ፣ ችግር የፈጠሩባቸው፣ እምነቱን አንቀበልም ያሉ ለነሱ ለክህደታቸው ደግሞ ዋጋ አላቸው ተብሏል። መሞት ሁሉም ይሞታል። ጻዲቁም ከሃዲውም ሁሉም ይሞታል። በትንሣኤ ቀን ግን فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره አለ አላህ። መልካምን የሰራ ጥቂት እንኳን ብታህል ብትሆን ትቀመጥለታለች፣ ይድንባታል። መጥፎንም የሰራ እንደዛ ጥቂትም ብትሆን፣ ብናኝ ያክል እንኳን ብትሆን አትረሳም፣ ትያዝለታለች፣ ይመነዳባታል። ማን? መጥፎ ሰራተኛ ቅጣትን፣ ጥሩ ሰራተኛ ደግሞ መንግስተ ሰማይን ማውረስን ማለት ነው። እንግዲህ እዚች ምድር ላይ ትንሽን ጊዜ ነው የምንቆየው። ያሳለፍነው እድሜ በርካታ ነው። የቀረችውን ስለማናቃት ትንሽ ናት ነው የምንለው። የቀረችውን ወቅት ሳትመሽ በጊዜ ወደ ሐቅ መመለሱ መልካም ነውና ዛሬም አንቺን ለወፈቀሽ አላህ የላቀ ምስጋና ይገባው። አላህን በእጅጉ እናመሰግናለን። አልሐምዱሊላህ። አንዱ ነጥብ ያልኩሽ ይሄ ነው። ሁለተኛው ነጥብ የነቢዩ መሐመድን ማንነት በተመለከተ ነው። ነቢዩ መሐመድ ማለት ሰው ናቸው። ከሰው ነው የተፈጠሩት። የሰው ልጅ ናቸው። ሰው ናቸው። ነቢይ ናቸው። ፈጣሪ አምላክ የቀደምት ነቢያቶችን ታሪክ አድሰው ሊያስተምሩ፣ የቀድሞ የአዳምንም መፈጠር ሁኔታን በተመለከተ፣ ስለ መንግስተ ሰማይም ሆነ ስለ ገሃነም፣ ስለ መላእክት ማንነትና ምንነት፣ ስለ ምድርና ሰማያት መፈጠር፣ ስለ ምንነታቸው ጭምር ይህን ሁሉ ሳይቀር ሊያስተምሩ ከፈጣሪ ዘንድ በነቢይነት የተቀቡ ሰው ናቸው ማለት ነው። አዎ፣ ኃላፊነታቸውን ተወጥተዋል። ነቢይነታቸው ተዋጥቶላቸዋል። ማንበብ መጻፍ በማይችሉበት እውቀት ከፈጣሪ ዘንድ የተሰጣቸው መለኮታዊ መጽሐፍ ለዓለም እንዲዳረስ አድርገዋል። በአንድ ማንነታቸው ይህን ጥሪ አዳርሰዋል ማለት ነው። ሰለዋቱ ረቢ ወሰላሙሁ ዐለይሂ። እኚህ ሰው 63ን ዓመታት ቆይተው እዚህ ምድር ላይ በነቢይነት ዕድሜያቸው 23ን ዓመታት አሳልፈው የወረደላቸውን ቁርአን አድርሰውት አሁን ተጠብቆ ይገኛል። ስራ ይሰራበታል። እሳቸው ግን ሞተዋል ማለት ነው። ከዛ በኋላ እኛ አሁን እሳቸው ከሞቱ 14 ክፍለ ዘመናት በኋላ ነው የመጣ ነው፣ የእኛ የተፈጠር ነው ማለት ነው። እና ያንኑ እስልምና ይዘን እንድንጓዝ ነው የታዘዘ። ይህ እስልምና ለሙስሊሞች ብቻ ነው የሚባል ነገር የለም። ለሁሉ ለሰው ልጅ፣ ሌላ ሃይማኖት የለም። ይሄ እስልምና ብቻ ነው ሰው የተፈጠረበት ተብሎ ነው የተሰጠን። በዛ መልኩ ነው እሳቸውን ተከትለን የምንጓዘው። ያዘዙትን በመፈጸም፣ የከለከሉትን በመከልከል፣ እንዲሁም የተናገሩት እውነት ነው ብሎ በመቀበል፣ መንገዳቸው ደግሞ የአላህን መንገድ ይዞ መጓዝ ነው በሚል ነው የምንከተላቸው ማለት ነው። ሶስተኛው ነጥብ የኢየሱስ ክርስቶስን ማንነት በተመለከተ ልነካልሽ ፈልጌ ነው። በክርስትና እምነት የእግዚአብሔር ልጅ ነው፣ አንዴ የማርያም ልጅ ነው፣ አንዴ የዮሴፍ ልጅ ነው፣ አንዴ የአብርሃም ልጅ ነው፣ አንዴ የዳዊት ልጅ ነው፣ ሌላ ጊዜ ደግሞ የአዳም ልጅ ነው እየተባለ ኢየሱስን ቦታ አሳጥተውት ሰዎች በተለያየ ሁኔታ እየገለጹት ይገኛሉ። ቁርአናችን ግን ኢነመል መሲሑ ዒሳ ብኑ መርየም ረሱለላህ ብሎ ቦታ ሰጥቶታል። ለመገኛው ቦታ ተሰጥቶታል። ከማን የተወለደው? ከመርየም ነው። እናቱ እሷ ናት። ወላጁ እሷ ነች። የሚጠራው በእሷ ነው። ነቢይነቱ እሳ ለፈጣሪ በባርነት መታዘዝ ሆኖ ለእስራኤላውያኑ ነው የተላከው።
እሱ የማንም ልጅ አይደለም፣ የእናቱ የመርየም ልጅ ብቻ ነው። የፈጣሪ ልጅ ነው አይባልም። ፈጣሪ ልጅ የለውም። እሱ ልጅን ከመያዝ የጠራ ነው። በመውለድ ይሁን በመያዝ በልጅ የሚመሰል ጌታ አይደለም ማለት ነው። ሲቀጥል ለኃጢአታችን ስርየት ተሰቅሏል፣ ተገድሏል የሚል የሰዎች እምነት አለ። ይሄ ትክክል አይደለም። አልተሰቀለም፣ አልተገደለም። ቁርአን በአንድ አቋም እንዳልተሰቀለ እንዳልተገደለ በግልጽ ያስቀምጣል። ከነኛ ከተንኮለኞቹ ሊያጠቁት ሊገድሉት ከፈለጉት ሰዎች መሃል አንስቶታል እሱን። እነሱ በዛን ሰዓት እሱን ያገኙ መስሏቸው ሌላ ሰው ሰቅለዋል፣ ሌላ ሰው ገድለዋል። አንዳንድ ጊዜ ሰዎች ይጠይቃሉ፣ ለምንድን ነው አላህ ኢየሱስን ትቶ ያንን ሰው እንዲገደል የሰጠው? ለምን ሰው እንዲገድል አደረጋቸው ይላሉ። እነሱ እኮ ኢየሱስን ተገደለ እያሉ እኮ ነው። ኢየሱስ እንዲገደል እግዚአብሔር አይደለ እንደ አሳልፎ ሰጣቸው የሚሆነው? ጠይብ፣ ለምን ለዛ ሰው እየተቆረቆሩለት ያልተገደለውን ያልተሰቀለውን ኢየሱስን ሞቷል ብለው ሲናገሩ በሱ ቦታ የተሰቀለው ሌላ ሰው ነው ብሎ ቁርአኑ ያስቀምጠውን ሰው ግን ለሱ ጥብቅና ሊቆሙ ይፈልጋሉ። ይሄ አያስኬድም። ይሁዳ በ30 ብር አሳልፎ ኢየሱስን እንደሰጠው መጽሐፉ ቢተርክም የይሁዳ ግን አሟሟትና የእሱ ማንነት በማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ ኢየሱስ የተናገረው ነጥብ አለ ተብሎ ተቀምጧል። ምን ብሏል? የሰው ልጅ እንደተጻፈለት ይሄዳል፣ የሰውን ልጅ አሳልፎ ለሚሰጥ ለዛ ሰው ወየውለት ይላል። የሰው ልጅ ያለ ማንን ነው? ራሱን ነው። ጌታ ነኝ አምላክ ነኝ ሳይሆን የሰው ልጅ ነኝ ነው ያለው። አሁን የመጽሐፉ አስተምህሮትና የሰዎቹ ግንዛቤ ለየቅል ነው የሄደው። ቁርአን ታዲያ መጣና እዚህ ጋር በቁርአን ላመኑ ሰዎች እረፍትን ይሰጣል፣ መረጋጋትን ይሰጣል፣ የልብ እርካታን ይሰጣል፣ ደስታን ይሰጣል። በምንተገብረው የአምልኮ ተግባራት እስክንደሰት ድረስ ቁርአን ይመራናል ማለት ነው። አሳርፎናል ቁርአን። መጽሐፉ ሰዎችን ስላላሳረፋቸው ካቶሊኮች 73 አደረጉት፣ ኦርቶዶክሶች 81 አደረጉት፣ ፕሮቴስታንቶች 66 አደረጉት። ሌላም ሰው ድርሻውን የወሰደ ይኖራል። እንግዲህ ለጊዜ በዋናነት የሚታወቁት እነኚህ የሆኑ እንጂ ማለት ነው። ታዲያ እረፍትን የማይሰጥ፣ የማያሳርፍ፣ የማይመራ፣ የማያስደስት፣ የማያረካ የሆነን መጽሐፍ ይዞ ሰው ሊድን አይችልም። በምን እንጂ? በቁርአን ብቻ ቢሆን እንጂ ማለት ነው።
فانظر ماذا يرجعون.
እሺ፣ እና በዚሁ ላይ ትንሽ አጠቃልለዋለሁ ያንቺን ፕሮግራም ማለቴ ነው።
በጣም ነው የማመሰግነው።
ባረከላሁ ፊክ፣ አላህ ይጠብቅሽ የኔ እህት። ለመስለም እስቲ ሰበብ የሆነሽን ነገር ልትነግሪኝ ትችያለሽ? አንድ ነጥብ እንደው ምክንያት የሆነሽን ማለት ነው።
እኔ ነኝ?
አዎ።
አሁን እኔ ካለት ሙስሊም ለመሆን ስለምፈልግ ካለት ልብ ሁሴን ነው። እኔ ሙስሊም ለመሆን ስለምፈልግ
አይዋ፣ ከፍላጎትሽ አንጻር ነው ማለት ነው።
ከፍላጎቴ የተነሳ ማለት ነው።
በጣም ጥሩ። ይሄ በቃ ትልቅ ነገር ነው ይሄ ራሱ ማለት ነው። አንድ ሰው፣ የሰው ልጅ ፍላጎት አለው። ስለምንም ነገር ብቻ ፍላጎት የሰው ልጅ አለው። አንዱ ጫማ ሊፈልግ ይችላል፣ ሌላው ልብስ ሊፈልግ ይችላል፣ ሌላው ጋብቻ ሊፈልግ ይችላል፣ ሌላው ደግሞ የፈጣሪን ፍቅር የእሱን መንገድ ሊፈልግ ይችላል። ያን የፈለገውን ነገር ደግሞ ማድረግ የሚችል ከሆነ ያደርገዋል ማለት ነው። እንግዲህ በዚህ መልኩ አንቺ
አዎ፣ እኔ ደግሞ ሳስበው ሙስሊም መሆን ስለፈለግኩኝ ካለ
አልሐምዱሊላህ፣ ይሄ ትልቅ ነገር ነው። አላህ እንኳንም የወደድሽውንና የፈለግሽውን ነገር እንኳን ሰጠሽ፣ እንኳን በችሮታው ወፈቀሽ እንላለን። አልሐምዱሊላህ እህታችን።
አዎ፣ በጣም ነው የማመሰግነው።
ባረከላሁ ፊኪ። ሰላም አለይኩም ወረሕመቱላህ። አልሐምዱሊላህ ረቢል ዓለሚን። የተከበራችሁ በ live ስርጭት ላይ የምትከታተሉ ወንድምና እህቶች፣ እንዳዳመጣችሁት እህታችን በዛሬው ዕለት ወይም ምሽት እንበለው January 28 ለ29 አጥቢያ ማለት ነው፣ ከምሽቱ 8 ሰዓት ከ30 ልበለው ወይም ከ40፣ 8 ሰዓት ከ30 PM ላይ ወደ ተፈጠረችበቱ እስልምናዋ በአምላካችን በአላህ ስብሐነሁ ወተዓላ መልካም ፈቃድና ችሮታ ገብታለች። ሰበር ዜና ብላችሁ ያዙት ማለት ነው። ከምንም ነገር በላይ የሚያስደስተው እንዲህ አይነት ነገር ነው። እኔ በበኩሌ ትልቅ ደስታን ከሚሰጡ ነገሮች ውስጥ አንዱ ሰው ለቅጣት ከተዘጋጀበት ቦታ ነፃ ነህ ተብለሃል ተብሎ ሲመለስ፣ እንዲሁም ደግሞ ማለሽ ማለሽ፣ ኦኬ፣ ልትቀጣ ነው ተብሎ ከተጠበቀበት ቦታ ከተዘጋጀበት ስፍራ ነፃ ነህ፣ በቃ ድነሃል ከዚህ ነገር ሲባል አያስደስትም? በጣም ያስደስታል። ሲቀጥል እንደገና አንድ ጊዜ የሆነችን ቂሳ አስታውሼ ነው ከወዲሁ ልጠቁማችሁና፣ ቦታው መዲና ነው፣ መዲነተል ሙነወራ። ሰውየው የሆነን ሰው ነፍስ ያጠፋል። ያንን ሰው ነፍስ አጠፋና ለፍርድ ቀረበ። ለፍርድ በቀረበበት በ20 ዓመት ጽኑ እስራት ይቀጣል። 20 ዓመትም ታሰረ ማለት ነው።
20 ዓመቱን ጨርሶ ከ20 ዓመቱ ፍርድ እስራት በኋላ በዛን ሰዓት ምን ተወሰነበት? የግድያ ፍርድ ተወሰነበት ማለት ነው። አሁን በዛን ጊዜ ሰውየው ሲሞት፣ ሟቹ ገዳይ የገደለው ሰው ሲሞት ማለት ነው፣ የተወለዱ ልጆቹ የ3ና የ4 ነው የ5 ዓመት ልጆች ነበሩ። ሁለት 20 ዓመት ስትጨምሩበት ስንት ይሆናል? 24 እና 25 ዓመት ወይም 23 እና 24 ዓመት ይሆናሉ ማለት ነው። ይህ ሰውዬ ለፍርድ አደባባይ ላይ ሊገደል ህዝብ በወጣበት ቦታ ላይ እንዳለ እነኚህ ልጆች ተጠየቁ። ምህረት ልታደርጉለት ብትችሉ ተብለው ተጠየቁ። በፍጹም አናደርግም አሉ። የአባታችን ገዳይ ነው፣ እኛን አሳዳጊ አልባ አድርጎናል፣ የቲሞች አድርጎናልና እሱም ራሱ መገደል አለበት አሉ። ካሳ ይሰጣችኋል ተባሉ። በፍጹም። በዚህ ጊዜ ከሀገሪቱ ሰዎች ወይም ከአመራሮቹ ውስጥ እንግዲህ አሚሮች ነው የሚባሉት እዚህ ሀገር፣ አንዱ ሰው ቀረበና ይሄን ያህል ለእያንዳንዳችሁ ይሄን ያህል ሚሊየን ብር እንሰጣችኋለን ካሳ፣ እባካችሁ ምህረት አድርጉለት፣ ይሄን ያህል ዓመት ታስሯል ተባለ። በፍጹም አሉ። እንግዲህ ይህን ጉዳይ ቀጠሮን ለሌላ ቀን አሳደሩት። እሱም ሳይገደል ቀረና በቀጠሮ ቀን ዳግም ተገናኙ። በተገናኙበት ላይ በቃ ያው ሰው ሁሉ ቆሞ ሰውየው ሲገደል ማየት ነው። ሁለቱም ልጆች ጎን ለጎን ቆመው እያዩ ነው፣ እየጠበቁ ነው። አሁን በቃ ጉዳዩ ሁሉ ነገር ተወስኖ አልቋል፣ መገደል አለበት ተብሏል። የሚሰይፈውም ሰው ሰይፉን ይዞ ቆሟል። በዚህ መካከል ላይ እነዚህ ሁለት ልጆች ቆዩ አሉ፣ ተመካክረው ስለነበረ እኛ ከአላህ ዘንድ አጅርን እንፈልጋለን፣ ለሟች አባታችንም አላህ ምህረትን እንዲሰጠው ስለምንፈልግ ይሄ ሰውዬ ነፃ እንዲሆን ወስነናል፣ እኔና ወንድሜ ተመካክረን ብለው ተናገሩ። ታላቅ ተናገረ ማለት ነው። አላሁ አክበር። ህዝብ ሁሉ ተላቀሰ እዛ ቦታ ላይ። ሰውየው ማመን አቃተው። ልጆቹን ማየት አልቻለም፣ ቀና ብሎ ማለት ነው። ይከብዳል። በዛ ሰዓት እንግዲህ ከሞት ነው የተመለሰው። አላህ ስብሐነሁ ወተዓላ ነፍስን በምትሞትበት ሰዓት ነው የወሰነባት እና ሰው ስለፈረደበት ሊሆን አልቻለም ነው። አሁን እነኚህ ልጆች ተጠየቁ። ምን ነው ለዛም በሀገር አስተዳደር ደረጃ ስልጣንና ሀብት ያለው ሰው ይህን ያህል ሀብት እንስጣችሁ ሲላችሁ ለምን እምቢ አላችሁ አሉ። በፍጹም ከአላህ የሚሰጠንን ነው የምንፈልገው እና ምህረትም ያደረግነው አላህ አባታችንን እንዲምረው ፈልገን ነው አሉ። እንግዲህ እንዲህ አይነትም ነገር አለ ማለት ነው። እና ወደ ጉዳያችን እንመለሳለን። እስቲ ወደ ወንድማችን እንመለስ። ስልክ እየተደወለ ነው። አሎ ወንድማችን ሁሴን።
አዎ።
ሐያከላህ። እሺ። አሁን እሷ አንተ ጋር ናት? ዝግጁ ናት?
ዝግጁ ናት። አሁን ሻሃዳ ለመስጠት። አዎ።
ባረከላሁ ፊክ። እሺ አንዴ አገናኘ።
ጠይቅ ጠይቅ። ኢንሻአላህ።
አሎ።
አሎ፣ ዝግጁ ነሽ እህታችን?
አቤት። ኢንሻአላህ። አዎ ዝግጁ
እኔ እንደምለው ተከትለሽ በይ።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አላ ላ ኢላሃ።
እኔ የምለውን ብቻ ድገሚው። እሺ።
እሺ ኢንሻአላህ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ አነ
አነ ሙሐመደን
ሙሐመድን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
ኢብኑ መርየም
ኢብኑ መርየም
ዓብዱላሂ
ዓብዱላሂ ወረሱሉሁ
ወረሱሉሁ ላ ኢላሃ
ላ ኢላሃ
ኢለላህ ይህ ማለት እስቲ በአማርኛ እንደግመዋለን እንደገና።
ኢለላህ።
እኔ መሰከርኩ በይ።
እኔ መሰከርኩ
ከአላህ በቀር
ከአላህ በቀር
አምላክ እንደሌለ
አምላክ እንደሌለ
ነቢዩ ሙሐመድም
ነቢዩ መሐመድም
የፈጣሪ መልእክተኛ መሆናቸውን
የፈጣሪ መልእክተኛ መሆናቸውን መሰከርኩ።
መሰከርኩ። ነቢዩ ዒሳም ወይም ኢየሱስ
ነቢዩ ዒሳ ወይም ኢየሱስ
የፈጣሪ መልእክተኛና
የፈጣሪ መልእክተኛና
አገልጋይ መሆኑን
አገልጋይ መሆኑን መሰከርኩ።
መሰከርኩ። ይሄ ነው የምስክርነት ቃል ወደ እስልምና መግቢያ ማለት ነው። አጠር ባለ መልኩ ሲብራራ ደግሞ እኔ ከአላህ በቀር አምላክ እንደሌለ መሰከርኩ ያልሽው አላህ ማለት ሰማያትና ምድርን የፈጠረ አምላክ ነው፣ ጌታ ነው፣ ፍጡር አይደለም፣ ፈጣሪ ነው። ፍጥረትን በሙሉ ካልነበረበት የፈጠረ ጌታ ነው። ልጅ የለውም፣ ወላጅም የለውም። ጥንታዊ ፊተኛ ነው እሱ፣ ጥንትም የነበረ ነው፣ አሁንም ያለ ነው፣ ወደፊትም የሚኖር የሆነ ጌታ ነው። ሞት እሱ ጋር የለም። በፍጥረታት ላይ ነው ሞትን የወሰነው። እሱ አይሞትም፣ ሰዎችም አይገድሉትም። ስለዚህ ይህን ፈጣሪ አምላክ በብቸኝነት እንደ ባርነታችን ልንገዛው ነው ቃል ገብተን የመሰከርነው ሁላችንም ማለት ነው። አንቺም ዛሬ ይህንን የመሰከርሽው፣ እሺ።
ኢንሻአላህ።
ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ይኸው ፈጣሪ አምላክ ለሰው ልጆች እንዲያስተምራቸውና ከጨለማ ወደ ብርሃን እንዲወጡ፣ ጣዖትን እንዳያመልኩ፣ ፈጣሪን እንዲያመልኩ ብቻ ለማስተማር ቀደምት ነቢያቶችን እንደላከው ሁሉ ነቢዩ መሐመድንም እንደዛ በነቢይነት ልኳቸዋልና በእሳቸው ነቢይነት መሰከርኩ ብለሽ ነው የገባሽው። እሺ።
እሺ።
ሶስተኛው ደግሞ በክርስትና እምነት እያለሽ ኢየሱስ ክርስቶስ ማርያም ነች የወለደችው፣ ነገር ግን የእግዚአብሔር ልጅ ነው ይባላል። ለኃጢአት ስርየት ተሰቅሏል፣ ተቀብሯል፣ ሞቷል ተብሎ ይታመናል። ይሄ እምነት ትክክል ባለመሆኑ አስተካክለሽ ነቢይነቱን መሰከርሽ። ክቡር ነው እሱ፣ እናቲቱም ማርያምም ሁለቱም ፈጣሪ የቀደሳቸው፣ ሁለቱንም ፈጣሪ ምን ያደረጋቸው ናቸው? በጽድቅ የመረጣቸው ናቸው፣ እናትና ልጅ ማለት ነው። ትልቅ ተአምራትም ተሰጥቷቸዋል ለሁለቱም። ግን እሷ ሞታለች፣ እሱ ደግሞ ሰማይ ላይ ወደ ሰማይ ተነስቷል። አልተገደለም፣ አልተሰቀለምም፣ አልተቀበረምም ጭምር። እኛ በእስልምና ነቢዩ መሐመድን እያከበርን እየወደድናቸው ከሁሉ በላይ ናቸው እያልን መሞታቸውን ስናምን እሱን ግን አለመሞቱን እየመሰከርን ነው ያለነው። ያልሞተበት ምክንያት ፈጣሪ አምላክ እስከ ቀጠረው ጊዜ ድረስ ነው ሰማይ ላይ የሚያቆየው። በስተመጨረሻዎቹ ዘመናት ይመጣል፣ ወደ ምድር ይወርዳል፣ ይሞታል፣ እንደማንም ሰው ይቀበራል። እንደ ማንኛውም ሰው ተቀስቅሶ በትንሣኤ ዕለት ከነቢይነቱ ተግባራቶች ይጠየቃል። ስለ ካዱት ሰዎች ይጠየቃል። ስላስተማረው ትምህርት ይጠየቃል። በዚህ ጊዜ መልስ ይሰጣል። ፈጣሪ አምላክም ለሱ መስካሪ ነው ለእውነተኝነቱ ማለት ነው። በዚህ ጊዜ መንግስተ ሰማይን ያስገባዋል። እሱን በወቅቱ በነቢይነቱ የተከተሉ ሰዎች ሐዋርያቶችንም ጨምሮ እውነተኛ አማኞችን መንግስተ ሰማይ አላህ እንዲያስገባቸው ያደርጋል ማለት ነው። እና እኛ የምንከተለው ደግሞ ነቢዩ መሐመድን ነው። የቀድሞ ነቢያቶችን ኢየሱስን፣ ሙሴን፣ ዳዊትን፣ ሌሎች ነቢያቶችንም ጨምሮ በነቢይነታቸው እናምናለን። በዘመናቸው ነቢያት ነበሩ። ልክ አዳም ነበረ ብለን እንደምናምነው፣ ከአፈር ነው የተፈጠረው ብለን እንደምናምነው፣ ሔዋን የምትባል ደግሞ የሴቶች የመጀመሪያዋ ጀማሪዋ እናታችን ከአዳም አብራክ ተገኝታለች ብለን እንደምናምነው ሁሉ ነቢያትም ነበሩ። መለኮታዊ መጽሐፍ ተሰጥቷቸዋል። ወደ ህዝቦቻቸው ለማስተማር ተልከው ነበረ። የታዘዘ ታዘዘ፣ እነሱን ያመፀ አመፀ፣ እነሱም አመፀኛውም እነሱም ተከታዩም በሙሉ ምን ሆኗል? ሁሉም ከምድር በታች ነው ያለው ሞቶ ማለት ነው። በትንሣኤ ቀን እያንዳንዱ ይቀሰቀሳል፣ የውመል ቂያማ ማለት ነው። የሚቀርለት የለም። ከሰራነው ስራ ሁላችንም አላህ ፊት እንጠየቃለን። ሁላችንም ያን ጊዜ መልካም ስራ የሚያዋጣው ያኔ ነው። ዛሬ ግን በፈጣሪ ላይ አምጾ ክዶ ኮርቶ ተብቶ የሞተ ኃይለኛ የሆነ ቅጣትን ዘላለማዊ ሲሆን ይቀምሳል ማለት ነው። ለፈጣሪ ልጅ አለው ማለት ከባድ ወንጀል ነው። ፈጣሪ ሰውን ይመስላል ብሎ ማለት ከባድ ጥፋት ነው። በእሱ ላይ ማጋራት፣ ሌሎች አማላጆች አሉን ብለው እነኛን መገዛት፣ ወደ ፈጣሪ በቀጥታ በጸሎትም ይሁን በአምልኮ ተግባራት መቅረብ ሲገባው ሰው ሰውን ተፈናጦ በሰው ላይ ተለጥፎ እንደ ቴምብር መሄድ ክልክል ነው በእስልምና ማለት ነው። ስለዚህ አንቺም ከነበርሽበት ቦታ ዛሬ ወደ እስልምና ላመጣሽ ጌታ የላቀ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ሌሎች ጉዳዮች ካሉ ኢንሻአላህ በሌላ ወቅት እናወራለን ማለት ነው። እሺ።
ኢንሻአላህ። ያው ሰላም።
እሺ፣ ማለሽ አፍወን ያ ጀማዓ፣ እህታችን ጋር በወንድማችን አማካኝነት ከጃሊያ ከቢሮ ወይም ከዳዕዋ center ጀምሮ የተለያዩ ትምህርቶችና መጽሐፍቶች ጭምር ተልከው ትምህርትም ጭምር የተወሰነ ተሰጥቷታል። ለመስለሟ ይህ ዘመዷ ወንድማችን ነው ሰበብ የሆነው። አላህ እንግዲህ አጅሩን ይክፈለው ለሱም ለሁላችንም አላህ ምንዳውን ያቋድሰን ማለት ነው። ያዳመጣችሁም ጭምር በአየር ላይ ላላችሁ፣ ፍላጎቱ ልባችሁ ላይ ላለ፣ እንደዛው ላልሰለማችሁ ክርስቲያን ወገኖች ለሆናችሁ ፈጣሪ አምላክ የወደደውን ጎዳና እንዲወፍቃችሁ ምኞታችንና ጸሎታችንም ጭምር ነው ማለት ነው።